ከዛስ ገዝተሽ?
ከዛ ወደ ቤቴ ነው።
ቤትሽ እዚህ ሰፈር ነው እንዴ?
አይ፣ እግረ መንገዴን ቤተክርስቲያን ደርሼ እየተመለስኩ ነው። አጋጣሚ ነው እዚህ የመጣሁት።
በዚህ ሰዓት ቤተክርስቲያን?
እንዴ ምን ችግር አለው? ቆይ አንቺ ግን እዚህ አካባቢ ምን ትሰሪያለሽ?
ምን አገባሽ? እየተቆጣጠርሽኝ ነው?
ኧረ እኔ ምን በወጣኝ፣ ሳይሽ ገርሞኝ ነው እንጂ።
የትም ብታየኝ አይግረምሽ፣ ምክንያቱም አንቺ እናት አይደለሽም።
እሺ ይሁንልሽ። በይ ወደ ቤቴ መሄዴ ነው።
በነገራችን ላይ በጣም ጎበዝ ሐኪም ነሽ።
አመሰግናለሁ። እሱንም ልትሰርቂብኝ ነው እንዴ?
እሱ ደግሞ ምን ማለት ነው?
ማለቴማ የኔ የሆኑ ነገሮችን በሙሉ ስለምትወስጂ የሕክምና ሙያዬንም ልትሰርቂ አስበሽ ከሆነ ብዬ ነው።
ሌባ ነሽ እያልሽኝ ነው?
እንደሱ ብዬ እንኳን አፌ ሞልቼ ባልናገርም የሚሰረቅ ነገር ካገኘሽ የምትምሪ አይመስለኝም።
ሀና ብታርፊ ነው የሚሻልሽ።
አትጩሂ እርግብ። እውቀት እውቀት ነው። ሁሉ ነገሬን ጠራርገሽ ስትወስጂ የተውሽልኝ አባቴንና እውቀቴን ብቻ ነው።
እነሱም ቢሆኑ ስለማይጠቅሙኝ ነዋ።
ለነገሩ ለእንዳንቺ አይነቱ ሰው እውቀት ምኑም አይደለም።
አትሳደቢ ብዬሻለሁ ሀና።
ትናንትና እትዬ ቤት መጥተው እግሬ ስር ወድቀው ልጄን አክሚልኝ ብለው ስለምኑኝ የነበረው እጄ በስርቆት ሳይሆን ጭንቅላቴ በእውቀት እንደተሞላ ስላመኑ ነው።
እና ሴትዮዋ እግርሽ ስር ስለወደቀች ደስ ብሎሽ ነው?
አዎ ደስ ብሎኛል። ደስ ያለኝ ግን እትዬ እግሬ ስር ወድቀው ስለለመኑኝ ሳይሆን ጭንቅላቴ በእውቀት እንደተሞላ ስላመኑ ነው። በዚህ አካሄዳቸው ደግሞ የአንቺን ቆርቆሮነት ይደርሱበታል።
አንቺ ሀና!
አመሰግናለሁ። በጩኸትሽ ቆርቆሮ መሆንሽን አረጋግጠሽልኛል።
ጎብላ እንዴት ትመጻደቃለች? አላወቅሽኝም። እርግብ አይደለሁም፣ ሰራልሻለሁ።
ግን እስከ መቼ ነው እንደዚህ?
ምኑ?
እንዴ እኔና አንቺ ምግብ እየሰራን ነው።
ኧረ እባክሽ። እና ታዲያ ማን ይስራው?
እንዴ እኔና አንቺ ብቻ ነን እንደ ቤት ውስጥ ያለነው ሴቶች?
አሁን ይህን ሰበብ አድርገሽ ሀሴትን ለመናገር ነው አይደል?
ብንነግራት ምን ችግር አለው? መቼም ሴት መሆኗን አትክጅም አይደል?
ሰላምዬ ግን ምን ሆነሽ ነው ይቺ ልጅ ጥምድ አድርገሽ ያሻት?
እኔ ደግሞ ምን አደረግኳት?
ሰላም በቃ ተያት።
እኔ ደግሞ የሷን መሄጃ ምን አውቃለሁ? አንቺ ልጠይቅሽ እንጂ።
የት እንደሄደች አልነገረችሽም?
ለእኔ ደግሞ ምን ብላ ትነግረኛለች?
እርግብ አልተቻለችም ማለት ነው። ከቤት እየወጣች ፍቅረኛዋን እየጋበዘችው ነበረ። ከዛ መልስ መንገድ ላይ እየሄደች ከሀኒ ጋር ይገናኛሉ። ሀኒም ደግሞ እዚህ ሰፈር ምን ትሰራለች ትላታለች። እርግብም ምን ያገባሽ እናቴ ነሽ እንዴ የምትቆጣጠሪ በማለት ትሰድባታለች ማለት ነው። የእርግብ ፍቅረኛም እርግቤ እንዴት ነሽልኝ የኔ ውድ በጣም ናፍቀሽኝ እኮ ነው የመጣሁት ይላታል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛ እያልኩኝ ዛሬም በኖላዊ ድራማ ቀጣይ ክፍል መጥቻለሁ ማለት ነው። ሁላችሁም like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰቡ ነው። የኖላዊ ድራማ በጣም አስተማሪ እና ልብ አንጠልጣይ ድራማ ነው። ሁላችሁም ገብታችሁ ተከታተሉ፣ ብዙ ነገሮችን ትማሩበታላችሁ ማለት ነው። ለና ጓደኛ ምን አይነት እንደሆነ ከጓደኛችሁ ከዚህ ድራማ ጓደኛችሁን አመዛዝናችሁ ታያላችሁ ማለት ነው። ይሄ ጓደኛ ያዋጣኛል ወይስ እኔ አዋጣኝም ብላችሁ ከዚህ ድራማ ላይ ብዙ ነገሮችን ትማራላችሁ። እንደ ወይዘሮ ባዩሽ ጓደኛ ካላችሁ ግን ካሁኑ አሰናብቱ ማለት ነው። ወዳጅ መስላ ወይዘሮ ሜላት ላይ የምትሰራ ስራና ቅናት በጣም በጣም ነው የሚያስጠላ ማለት ነው። አሁን እርግብ ሀኒ ጋ ተጠማምዳለች ማለት ነው። ሀኒ በምናሴ ምክንያት እዛ ላይ ሕክምና መታ ነበረ። እነሱም ግራ ስገባቸው ሀኒን ጠርቷት ሀኒ ምናሴን አሳክማ ምናሴም እድኖ ነበረ ማለት ነው። በዛ ምክንያት ሀኒ ወደ ቤታቸው ስለተመለሰች እርግብ ግን እንቅልፍ ነስቷለች ማለት ነው። ሀኒ እንዴት እዛ ትመጣለች በማለት ጭንቀት ውስጥ ገብታለች። እናም እርግብ ጓደኛ አሁን እያወሩ ነበረ። እሱን አሰማችኋለሁ ማለት ነው። እርግቦ ይላታል። አንተ እብድ የሆንክ ሰውዬ አብዳ ልታሳብደኝ ነው አይደል? መጀመሪያ ሰላምታ አይቀድምም ይላታል። እሷም እቅፍ አድርጋ ስማ ከዛ ቁጭ ትላለች። አምሮብሻል ደግሞ ይላታል። እሷም አምሮብኛል አይደል? ደህና ነሽ አይደል? ስታየኝ እንዴት ነኝ ባክህ? በጣም ነው የተስማማሽ። በሰላም ነው? ምን ነው በሰላም አይመስልም? እኔ ምን አውቃለሁ። አንዳንዴ ጭንቀትም ያወፍራል ይባላል። ወረኛ አንተ ወሬ አለብህ። ይልቅ እዚህ ድረስ ለምንድን ነው የመጣሁ? ናፍቀሽኝ አልኩሽ እኮ። በቃ አትቀደድ። ይልቅ ለምን እንደመጣ ንገረኝ። እሺ እነግርሻለሁ፣ ግን ትንሽ እናውራ። ቶሎ መመለስ አለብኝ። አዲስ የተፈጠረ ነገር ካለ ቶሎ ንገረኝ።
ሰዎቹ እኮ ጥሎ ሊሄዱ ነው። ጥሎ ሊሄዱ ማለት ምን ማለት ነው? እርግብ ገንዘቡን ቶሎ ካላመጣሽ ደላላዎች ያሉትን ይዞ ሊሄዱ ነው። እንዴ ማለት መች ነው የሚወጡት? እኔ እሱን አላቅም፣ ግን መፍጠን አለብን ይላታል። እኮ በመሀል ቤት በጣም ተጨነኩኝ። አንቺ ደግሞ ምንድን ነው የሚያጨናንቅሽ? በዚህ በኩል አክስቴ እያጨናነቀችኝ ነው፣ በዚህ ደግሞ አንቴ፣ በዛ ላይ ሴትዮዋ ምንም ገንዘብ አልሰጣለች፣ በጣም ጭንቀት ውስጥ ገብቻለሁ በማለት ትነግረዋለች። ለምንድን ነው የማይሰጡሽ? መጀመሪያ ባልና ተጣሉ፣ ባልና ሚስት ተጣሉ። የእነሱ ደግሞ ሲያበቃ ልጃቸው ታመመ። ስለዚህ እኔ ምን ማድረግ አለብኝ? እና ይታመሟ፣ አንቺ ምን አስጨነቀሽ እንዴ? ምን አስጨነቀሽ ትለኛለህ እንዴ? ሰዎች እኮ የኔን ነገር ረስቶ ትኩረታቸውን ልጁ ላይ አድርገዋል ያለችው ነበረ ማለት ነው። እሱም ገንዘብ ፍለጋ ነው የመጣ። እነሱም ወይዘሮ ሜላትን አታሏት ወደ አሜሪካ ልትሄድ process ላይ ናት እና ገንዘብ አጥታ ነው እንደዛ እየተቅለበለበች ያለችው እርግብ። አሁንም ደግሞ ወይዘሮ ሜላት ግን አንድ ቀን ይገባታል ማለት ነው። አሁንም ወይዘሮ ሜላት ብሩን ከሰጠቻት በኋላ እርግብ እንዳትጠፋ ነው የምፈራው። ወደ አሜሪካ ከገባች በኋላ በቃ ነገሮቹ እንዳይረሳ አሁንም እያታለለቻት ትገኛለች ማለት ነው። ወይዘሮ ሜላት ግን በጣም ታምናታለች። ምስጢሩ ሊወጣ ሲል እርግብ አሜሪካ ከገባች ነገሩ እንዳይበላሽ ብዬ ፈርቻለሁ። ቀጭኑ ልጅም ባለፈው ተመቶ ነበረ። አሁን ግን አልሞተም ማለት ነው፣ ድነዋል፣ ተርፏል ማለት ነው። ፈጣሪ ይመስገን። አሁን እሱ ምስጢሩን ካወጣ የሀኒቾ ነገር ግልጽ ይሆናል ማለት ነው። እናም ሀኒ ወደ ቤተ ክርስቲያን እየሄደች ይገናኙና እንዴ ሀና እዚህ ደግሞ ምን ትሰሪያለሽ? እቃ ልገዛ ነዋ። ከዛስ ገዝተሽ ከዛ ወደ ቤቴ ነዋ። ቤትሽ እዚህ ሰፈር ነው እንዴ? አይ እግረ መንገዴን ቤተ ክርስቲያን ደርሼ አጋጣሚ ነው እዚህ የመጣሁት። በዚህ ሰዓት ቤተ ክርስቲያን እንዴ? ምን ችግር አለው? ቤተ ክርስቲያን እኮ ጠዋትም ማታም ሌሊትም ብትሄዱ ምንም ችግር የለው፣ የፈጣሪ ቤት ስለሆነ ጠዋት ማታ አያስብልም ማለት ነው። እቺ እርግብ ደግሞ በዚህ ሰዓት እንዴ ቤተ ክርስቲያን ትሄጃለሽ በማለት ትጠይቃታለች። እሷም ችግር የለውም ትላታለች። ቆይ አንቺ እዚህ አካባቢ ምን ትሰራለሽ? ምን አገባሽ? እየተቆጣጠርሽኝ ነው? ኧረ እኔ ምን አገባኝ፣ ሳይሽ ገርሞኝ ነው እንጂ የትም ብታይኝ አይግረምሽ፣ ምክንያቱም አንቺ እናቴ አይደለሽም በማለት የማይሆን ቃላት ትመልስላታለች። አኒም በመናደድ እሺ ይሁንልሽ፣ እኔ ወደ ቤቴ ሊሄዴ ነው ትላት። በነገራችን ላይ በጣም ጎበዝ ሐኪም ነሽ ትላታለች። አመሰግናለሁ። እሱንም ልሰርቅብኝ ነው እንዴ? እሱ ደግሞ ምን ማለት ነው? እሱ ደግሞ ምን ማለት ነው ስትላት፣ ማለቴ ሁሉም ነገር ስለምሰርቅኝ የሕክምና ሙያዬንም ልትሰርቂ አስበሽ ከሆነ ብዬ ነው ትላታለች። ሌባ ነሽ እያልሽኝ ነው? እንደሱ ብዬ አፌ ሞልቼ ባልናገርም የምሰረቅ ነገር ካገኘሽ የምትምሪ አይመስለኝም ትላታለች። አና ብታርፊ ነው የሚሻልሽ። አትጩሂብኝ እርግብ፣ እውቀት እውቀት ነው። ሁሉ ነገሬን ጠራርገሽ ወስደሻል። ነገር ግን የተውሽልኝ አባቴንና እውቀቴን ብቻ ነው ትላታለች። እነሱም ቢሆኑ ስለማይጠቅሙኝ ነዋ። ለነገሩ ለእንዳንቺ አይነት ሰው እውቀት ምንም አይደለም። አትሰደቢ ብያሻለሁ ሀና እያለች እየጮኸች ትናንትና እትዬ መጥቶ እግሬ ስር ወድቆ ልጄን አክሚልኝ ሲሉ ስለምኑኝ የነበረ እጄ በሰርቆት ስለተሞላ ሳይሆን እውቀቴ በጭንቅላቴ ስለተሞላ ነው ላመኑ ነው። እና ሴትየዋ እግረሽ ስር ስለወደቀች ደስ ብሎሽ ነው። እንግዲህ ልክ ልኳን ከነገረቻት በኋላ በዚህ አካሄድ ደግሞ የአንቺን ቆርቆርነት ይደርሱበታል ስትላት እሷም በጣም ነቀለች ማለት ነው። አንቺ ሀና እያለች እየጮኸች አመሰግናለሁ፣ በጩኸትሽ ቆርቆሮ መሆንሽን አረጋግጠሽልኛል በማለት ጥላ ስትሄድ ገና ለገና አንድ መርፌ ወጋው ብላ እንደዚህ ትመጻደቃለች። አላወቅሽኝም፣ እኔ እርግብ አይደለሁም እሰራልሻለሁ እያለች እየፎከረች ነበረ። እናም ከቤት ከወጣች በጣም ቆይታለች። ወይዘሮ ሜላትም Kitchen ውስጥ ስራ እየሰሩ ነበረ። ሰላም በጣም ደክሟታል ማለት ነው። በፊት ሰራተኛ ነበራቸው። አሁን ግን ወይዘሮ ሜላት ሀኒን ከስራ አባራት ነበረ። ሀኒም ምናሴን አክማ ከጨረሰች በኋላ ወደ ቤቷ ትሄዳለች። እንደ በፊት ስራ አሰራም። ምኑ ትላለች። ኡፍ እስከ መቼ ስትል ምኑ እኔ እና አንቺ ምግብ እየሰራን ነዋ። ኧረ እባክሽ እና ማን ስራ? እኔ እና አንቺ ብቻ ነን እንዴ ቤት ውስጥ ያለነው ሴቶች? አሁን ይህን ሰበብ አድርገሽ አሴትን ለመናገር ነው አይደል? ትላታለች። ቢላትስ ምን ችግር አለው? መቼም ሴት መሆኗን አትክጂም አይደል? ሰላምዬ ምን ሆነሽ ነው ግን እችን ልጅ ጥምድ አድርገሽ ያሻት? ትላታለች ወይዘሮ ሜላትም እኔ ደግሞ ምን አደረግኳት? ሰላም በቃ ታያት፣ እህትሽ እንጂ ጎባንሽ አይደለችም። ለነገሩ እኔን እንደማሰሚኝ በደንብ አውቃለሁ። መተው ነው የሚሻለው። ቆይ ደግሞ የት ሄዳ ነው? ቤት ውስጥ እኮ የለችም። እኔ ደግሞ የእሷ መሄጃ ምን አውቃለሁ? አንቺ ልጠይቅሽ እንጂ ትላታለች። ወይዘሮ ሜላትም የት እንደሄደች አልነገረችሽም? ለእኔ ደግሞ ምን ብላ ትነግረኛለች እንዴ? እህቷ አይደለሽ እንዴ? ቆይ ብትነግሪሽ ምን ችግር አለው? ኡፍ ታዲያ የት እንደሄደች አልነገረችኝም። እሷን ሄደሽ ለምንድን ነው ከቤት ስትወጪ ያልነገርሻት ለእህትሽ? እህትሽ አይደለችም ብለሽ እሷን ነበረ መጠየቅ የነበረብሽ። አንቺ ማን ይዞሽ እናቴ? ምናልባት ቤተ ክርስቲያን ሄዳ ነው የሚሆነው። አረማዬ እኔ አላቁም አልኩሽ እኮ ምን ሆነሽ ነው ልቤን ዝቅ የምታደርጊው? አሁን ይሄ ምን ሆኖ ልብን ዝቅ የሚያደርገው ትላለች ወይዘሮ ሜላትም። አዎ አንዳንድ ነገር ደጋግማችሁ ስታወሩ እውነት እኔ ራሱ ልቤ ዝቅ ነው የምለው አልችልም። እውነት በጣም ነው የሚያናዱ ማለት ነው። ሰላምም ድክም ማለት ነው ወይዘሮ ሜላት። ወይዘሮ ሜላትና ሰላም ከተጨቃጨቁ በኋላ ሰላምም ወደ ምናሴ ትመጣና ወንድሜ በጣም ደስ ብሎኛል ዳንክልኝ አይደል ትለዋለች። አዎ አሁን ተሽሎኛል ይላታል። ከዛም በቃ እኔ ወጣ ብዬ ልመጣ ነው፣ እሺ የት ነው የምትሄጂ ይላታል። እሷም ጓደኞቼ ጋር ወጣ ብዬ እመጣለሁ ትለዋለች። ወይኔ የኔ ጎረምሳ ዳንክልኝ አይደለ እኔን ለመቆጣጠር በቃክ ትለዋለች። አንቺን መቆጣጠር ሳይሆን እንደው ስለ ቸኮልሽ የት ልትሄጂ ብዬ አስቤ ነው ይላታል። ከዛም እርግቧ የት ባሏ ጋር ውላ ወደ ቤት ትመጣለች ማለት ነው። ወይዘሮ ሜላት ግን በጣም እየተጨናነቀች ነበረ፣ የት ሄዳ ነው በማለት ከዛም ሰላምዬ ይላታል። ሰላምዬ ይላታል። ወዬ ምናስዬ ብዬ እንዳልጠራክ ስምክ ለመቆላመጥ አያመችም። በጣም ነው እሺ የምወድሽ። ኧረ እባክህ ሌላስ የለህም? እየቀለድኩኝ አይደለም። እሺ አሁን ይሄ ማለት ለምን አስፈለገ? ጠዋት ከእንቅልፌ ስነቃ አንቺና ሀና ኩርቱም ብላችሁ ካጠገቤ ስተኙ እና ስነቃ ሳያችሁ እንዴት እንደምትወዱኝ ተረዳው ይላታል። እንዴ እስከ ዛሬ አልገባህም ነበር? እንደሱ ማለቴ ሳይሆን አለ አይደል? እሽ ወረኛ ወሬ ያለብህ። ለማንኛውም ቻው ብላ ሰላምም ወደ ጓደኞቿ ትሄዳለች። እርግብን በመምጣት ወንድሜ እኔን ግን አትወደኝም አይደል? አረ እኔ እንደዛ አላልኩም። ያውኑ እባክህ አንቺና እና ብላ እኮ ነው ያወራሃት። እኔ እኮ አንቺን ለማስከፋት አስቤ አይደለም ይላታል። እሷም እኔ ሳይሆን አንተ ሳይሆን እድሌ ነው የሚያስከፋኝ ይላታል ትለዋለች። እድልሽ ደግሞ ምን አደረገሽ? የትኛውን ቦታ እንዳትመሰገኝ ብሎ የረገመኝማ ሰው አለ። አረ እንደሱ አይባልም ሴት ይላታል። እሷም ቀንታ እንዴት ነው ማሊለው? እኔም እኮ አንተ ጋር ኩርምት ብዬ አድሬ ልነጋ ሲል ሳሎን ሄጄ የተኛሁት እዚህ ስላላደርኩኝ ግን እድለኞች ተመሰገኑበት። አንቺም እኮ በጣም ነው የምወድሽ። የምር ነው? አዎ እህቴ አይደለሽ? የኔ እመም እኮ እንደሚያስጨንቅሽ አውቃለሁ። ወንድሜ በጣም ነው የምወድክ ብላ አቅፋት ስመዋለች ማለት ነው። ማስመሰል ትችልበታለች። ምናሴም አ ይላታል ማለት ነው። እንግዲህ እርግብ ለመወደድ ብላ የምታደርገውና የምታስመስለው ነገር እንደቀጠለ ይገኛል ማለት ነው። ሀኒን ግን መንገድ ላይ ያው እያስፈራራቻት ነበረ። እርግብን በጣም ጭንቀት ውስጥ ገብታ የድሮ ትዝታ ከፍቅረኛ ጓ የነበረውን እያስታወሰች ወይዘሮ ሜላት መታ እርግቤ ትላ ብላ ስትጠራት ምንም አልሰማቻትም እና ስታያት በጣም ደነገጠች። ነኝ እማዬ፣ እንግዲህ በጣም ሀሳብ ይዞኛል። ምን ሀሳብ ልጄ? ዝም ብዬ ነው እማዬ። ሀሰትዬ እባክሽ ንገሪኝ፣ ምን ሆነሽ ነው? ምንም አልሆንኩም እማዬ። ጠዋት ለማንም ሳትናገር የት ነው የሄድሽው? ዝም ብዬ እኮ ወጣ ብዬ ነው። እዚህ ሲልሽ እኮ አንቺን መቆጣጠር ፈልጌ ሳይሆን በቃ የሆነ ነገር እንዳትሆኝብኝ ስለምፈራ ነው ትላታለች። ይሄ እንደምትጨነቅልኝ እኮ አውቃለሁ እማዬ። እንደዛ ከሆነ ምን እንደሆንሽ ንገሪኛ የኔ ልጅ። ትንሽ አስጨነቀኝ ያለ ስራ መቀመጤ ነው፣ ገንዘብ ነው የምፈልገው ትላታለች። አንቺ እኮ ገና ልጅ ነሽ ያለቻት ነበራ። በዚህ ድራማ ይቀጥላል። በሌላ ቪዲዮ እስከምመጣ ባላችሁበት ሰላማችሁ ይብዛ። እርግብ እንግዲህ የወይዘሮ ሜላትን ገንዘብ ለመብላት የምታደርገው ጥረት እንደቀጠለ ይገኛል። ግን ደግሞ አንድ ቀን ትጋለጣለች ማለት ነው። እንደዚህ በማይሆን መንገድ የሰው ገንዘብ አይሳካላትም። ውድና የተከበራችሁ የቻናሌ ቤተሰቦች የነበረን ቆይታ ይህን ይመስላል። በሌላ በቀጣይ ቪዲዮ እስከምመጣ ባላችሁበት ሰላማችሁ ይብዛልኝ። አመሰግናለሁ። ሰላም ለሀገራችን።